ተዋናይት ሜላት ነብዩ ነኝ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።
ሜልዬ፣ በነገራችን ላይ የያሹ ቦታ እሱ የኔ ማንነት ነው፣ የአንቺ ማንነት እዚህ ጋር ነው። ከዚህ በኋላ ሰከላ በየሳምንቱ ከእናንተ ጋር አብሮ ዘና ፈታ ይላል ከጉራማይሌ ባንድ ጋር። ሜላት ነብዩን እንዴት ነው የምትቀበሉልኝ? ኖር።
ቤት አላቸው፣ ግን ያው ውጪ ነበር የሚውሉት እና መግባት አይፈልጉም፣ መኖር አይፈልጉም።
የምርሽን ነው?
ያው ብዙ በጣም የሚያስቸግሩ ሴቶች አሉ።
በጣም የምወዳት ኪዶዬ ቅድስት ገብረስላሴ ዛሬ እንግዳችን ናት።
አልመስላለኝ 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 እውነቱን።
ኖር ብያለሁ። በእግዚአብሔር ስም ይቀመጣል። እንደሱ እኮ ነው። ውስጥ የተቀመጠ ሰው ኖርን ሲል የኖር ነው በእግዚአብሔር ነው ነው እኮ። አዎ፣ ኖር ሲባል በእግዚአብሔር፣ የኖር ነው በእግዚአብሔር ነው። ተመልካቾቻችን ለእናንተ ለማሳየት እናንተን ለማስደሰት በትንሣኤ ዕለት ልገለበጥ ነው። እናንተ ክፉ ናችሁ። ምን አረኳችሁ?
ሙሉዓለም ታደሰ ነበረች ኩሌ ኳለችኝ።
የዛኔ እሷ የኳለችሽን ኩል ሳምንቱ ላይ አልታጠብሽም ማለት ሜልዬ፣ በቅርቡ ልታገቢ ነው የሚባል ሰማሁ።
እንዴ ለምን ብዬ።
ቅዱስ የመጀመሪያው ኢትዮጵያዊ ነው ባስ ላይ ወላጅ አምጣ የተባለ።
ጂጂጂጂጂ ብሎ ሄደ። ይኸዋል። እኔ ደግነቱ ስደነግጥ አልጮህም።
እስቲ ሙሽ ቤ የትኛው ዘፈን?
ዘፈኑ የዲዲ ጋጋ አሁን ቅርብ ቀን የወጣው።
እሺ ዝፈንልን ጌትዬ።
ጋሞቶን ጉዶስ ጉዶስ ባልሽ ማታ ማታ።
ራፕ ነው። ያዝ እንግዲህ።
በምን ይለቅ ይባላል ፕሮግራም?
በቀሚስ።
ሜልዬ፣ ዛሬ እንግዲህ ትንሣኤ ነው አይደለ? ትንሣኤ እንደመሆኑ መጠን ብቻሽን እንድትሆኝ አልፈለግኩኝም። ከዛ አብረን እንድትሆን ፈለግኩኝና ያው አንቺን መጀመሪያ ቅድም ቦታ እንድንቀያየር ያደረግኩበት እሱ መጨረሻ ላይ የምንደርስበት ስለሆነ መጨረሻ ላይ እናዋጓለን። ተመልካቾቻችን የሆነ የምትነግራችሁ ነገር አለ፣ እሱን በኋላ እንነግራችኋለን። አሁን ግን እንግዳችን ደግሞ አለች፣ በጣም የምወዳት ኪዶዬ ቅድስት ገብረስላሴ ዛሬ እንግዳችን ናት። የትንሣኤ እንግዳችን አድርጌ የመጀመሪያው ፕሮግራም የመጀመሪያ አድማቂ ሙሽራዎች ካደረግኳቸው አንዷ ቅድስት ገብረስላሴ ናት። ቅድስት ገብረስላሴን በጭብጨባ ተከተሉልኝ። ኪዶዬ ኖር ብያለሁ። ይኸውላችሁ ወድቄ ነበር። አንቺን ለመቀበል ደፍት ብዬ ነበር።
ኧረ ጠላትሽ አለሽ ጠላት።
አይ ጠላታችን ዲያብሎስ ነው።
አመሰግናለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
ቁጭ በይ እማዬ። ኖር ብያለሁ። በእግዚአብሔር ስም ይቀመጣል።
በእግዚአብሔር
እንደሱ እኮ ነው። ኖርን በእግዚአብሔር አይደለ? ትርጓሜ እኮ እያንዳንዱ እኮ አባቶች እኮ የሚያደርጉት ነገር እኮ እያንዳንዱ ትርጓሜ አለው። ኖርን ከውጭ የመጣ ሰው ውስጥ የተቀመጠ ሰው ኖርን ሲል የኖር ነው በእግዚአብሔር ነው ነው እኮ። አዎ፣ ኖር ሲባል በእግዚአብሔር፣ የኖር ነው በእግዚአብሔር ነው። ስለዚህ እግዚአብሔር ይመስገን በእያንዳንዱ ውሏችን ከጠዋት እስከ ማታ ስናመሰግነው፣ ሰው ሲመጣ ኖር ብለን የኖር ነው በእግዚአብሔር ነው ብለን ስሙን ስናወድስ እኮ የምንውለን እኮ እኛ ኢትዮጵያውያኖች የእውነት የእውነት። ኪዶዬ እንኳን ደህና መጣሽ።
ወይዬ። እንኳን ደህና ቆያችሁ።
ቅድስት ገብረ ስላሴ ከትወና በፊት ትጽፍ ነበረ ከመተወኗ በፊት እና አሁን መጽሐፏን አቆመች አላቆመች የሚለውን ነገር ለማወቅ ፈለግኩኝ። በዛውም ለተመልካች ንገሪኝ። ምክንያቱም ብዙ ሰው የሚያውቅሽ በትወና ብቻ ነው። እንደምትጽፊ እንደምታዘጋጂ እኛው ከጀርባ ከጀርባ ያለን ሰዎች ልናቅ እንችላለን። እና ይህንን ነገር በትንሳኤ ዕለት እስቲ አጋሪልን ለተመልካቾቻችንና ስለሱ አውሪኝ እስቲ።
አመሰግናለሁ። እንግዲህ ለመላው የክርስትና እምነት ተከታዮች በመጀመሪያ አስቀድሜ እንኳን ለብርሃነ ትንሣኤው አደረሳችሁ።
መሽኮርማም አይቻልም። ጮክ ብለሽ አውሪ። ከኔ ጋር እንደምትፍታችሁ ተፍታችሁ።
እሺ፣ አመሰግናለሁ። እንግዲህ በድጋሚ ነቃ ብዬ አመሰግናለሁ። ለመላው የክርስትና እምነት ተከታዮች በሙሉ ለትንሣኤ በዓል በሰላም አደረሳችሁ እላለሁ። ደስ ብሎኛል ቲጂ፣ ይህንን አዲስ ፕሮግራም በመጀመርሽ በጣም ነው ደስ ያለኝ።
እንኳን አብሮ አደረሰን። የኔ አመሰግናለሁ።
እንግዲህ በምን ይለቅ ይባላል ፕሮግራም?
በቀሚስ።
በምን እንጃ በምን ይለቅ ተመልካቾቻችን እናንተን ፈልጉ።
በምን ይለቅ ይባላል? ቆይ እንፈልጋለን። አዎ፣ ፈልጉና።
አዲስ ፕሮግራም ሲከፈት በምን ይለቅ ይባላል። እኛም ማናውቀውም። እስቲ comment አድርጉ።
ስለዚህ በጣም ደስ ብሎኛል።
አመሰግናለሁ።
በጣም እንግዲህ በርትተሽ አሪፍ ፕሮግራም እንደሚሆን፣ የምንማርበት የምንዝናናበት እንደሚሆን ተስፋ አረጋለሁ። ሜሉዬ ስለምታደርጊያቸው በጎ አድራጎት ነገሮች ሁሉ በጣም ደስ ይለኛል። እንደው ችዬ እንደዚህ አይነት ነገር ላይ ብሳተፍ ደስ ይለኛል። ግን አንቺ ደግሞ የእኛን ሙያ እና ሴትነትንም ትወናነትንም ተክተሽ እያረግሽ ስለሆነ እግዚአብሔር ይስጥልን። ባለም ይመለስ ብያለሁ።
የእሱን አገኘሽ?
አዎ፣ የእሱን ያገኛል። አየሽ ነው እኮ አዲስ ነገር ብዙ ጊዜ ቶሎ አይገኝለትም። ለዛ ነው እንደተባለው እንግዲህ ትወና አዎ ቆይቶ የመጣ ነገር ነው። ማንበብ ቶሎ ነበር የጀመርኩት። ከእድሜ ቶሎ ቀደም ብዬ መጽሐፍ ማንበብ ላይ ነበረ እንግዲህ የነበርኩት። ስለዚህ መጽሐፍ ነበር ደስ የሚል የሚመስለኝ። እዚህ በመጽሐፍ ነበር የጀመርኩት። የጻፍኩትን ነገር ሊሰራ ተብሎ ነይ እና እይ እስቲ የጻፍሽው ነገር ተብሎ ሲኬድ ሳየው ልክ አልመሰለኝም። ምክንያቱም ደግሞ በዛው ልክ ደግሞ ፊልም ያለው ድራማ ያለው፣ ስለዚህ ያየሁት ነገር ካየሁት ነገር ጋር አልተገጣጠመልኝም። ኧረ ይሄ ነገር እንደዚህ አልመሰለኝም ስል እስኪ ኑሪና አብሮ ሲሰራ ለማየት ሞክሪ ተባልኩኝ። ከዛ አጋጣሚ ይጠሩ ነበር። ያው የፒያሳ ልጅ እንደመሆኔ አገር ፍቅር ቅርብ ነው። እንግዲህ ቶማስ አበበ ባለዜማው ነፍሱን ይማረው፣ አብነት ዳግም ይረዱን ነበረ እየመጡ። ስለዚህ እነሱ መጥተው ሲያሳዩ እንደዚህ ቢሆንስ እንደዚህ ቢሆንስ ስል ትወናው በጣም እንትን አለኝ፣ በጣም ገዛኝ። በቃ በጣም ተደሰትኩበትና ወደዛ ገባሁኝ እና በጣም በትወናው ላይ ነው የኖርኩት። ግን ያ ማለት ምንም አልጽፍም ማለት አይደለም። አንድ ፊልም ጽፌያለሁ፣ ለተመልካች ያቀረብኩት ፊልም አለ።
ምን የሚለው ነበር?
ከግልባጭ ይባላል። ይጌ፣ ህሊና ሲሳይ፣ እኔ አስታውሽኝ በነጋ፣ ያሬድ ጉ፣ አስራት፣ በጣም ብዙ ሰው ተሳትፎበታል። ጓደኞቻችን አብረን ነበር ተባብረን የሰራ ነው። እኔና ፍቃዱ ከበደ ነበር ያዘጋጀ ነው። ከዛ በኋላ አጫጭር ነገሮች ለመስራት እንደዚህ ጋዜጣ ላይ ምናምን ለመጻፍ ሙከራ አደርግ ነበረ። በመሀል ግን በጣም እንዳልኩሽ ትወናው ነው ረጅሙን ጊዜ ነው የወሰደብኝ።
የገዛሽ።
አሁንም የተለያዩ ጽሁፎች አሉኝ፣ የፊልም ጽሁፎች አሉ። ተከታታይ የቴሌቪዥን ድራማ አሁን አዋቅሬ ጨርሻለሁኝ። ወደዛ ለመመለስ ጥረት እያደረግኩ ነው።
Wow! ይሄ ሞራል አያስፈልጋትም ታዲያ?
አመሰግናለሁ።
በእውነት በጣም፣ ምክንያቱም መጻፍ እንደምትችይ አውቃለሁ። ሂስ ስትሰጪ ራሱ ድራማም አይተሽ ይሆን ጽሁፉም አንብበሽም ይሆን ሀሳብ ስትሰጪ የሚገርም እይታ እንዳለሽ አውቃለሁኝ። እንደውም ታስታውሽ እንደሆነ አንዴ የፍቅር አዲስ ነቃ ጥበብ ዘፈኗን የነገርሽኝ ሀሳብና የተሰራበትን አይቼው ምን አለ ይሄኛው በተሰራ ብዬ መርጬ ሁሉ ነበር ያየሽ። እስቲ ስለ እሱ አውሪኝ በእናትሽ።
አዎ፣ ልዑል አስወደደኝ ነበር አይደል? አዎ። እንደዚህ አንዳንድ ጊዜ አንዳንድ ነገሮች በቀጥታ ዘፈኑ ላይ ያለውን ግጥም በቀጥታ ክሊፕ ላይ ካየነው ክሊፕም ያስፈልገዋል እላለሁ እኔ። ምክንያቱም ዘፋኞቻችን character ሰጥተው ነው የሚዘፍኑት ብዙ ጊዜ። ስለዚህ ክሊፕ ስንሰራ ደግሞ ያላየነውን ሌላኛውን ልዑል ማለት ለምሳሌ ያንቺ ልዑል ማን ነው? የሜሊ የኔ ልዑል ማን ነው? ሁላችንም ልዑላችን የተለያየ ነው አይደል? ግን አጠቃላይ ልዑል ሲባል ከንግስና ጋር የተያያዘ ነገር አለ። እኔ ዘፈኑ ላይ እንዲሰራ የፈለግኩት ነገር የሰው ልዑል፣ ለምሳሌ እኔ በአሁኑ ሰዓት ልጆቼ እኔ ልዑሎች ናቸው አይደል? ስለዚህ ያንቺ ልዑል ደግሞ ሌላ ነው፣ የተመልካቾቻችን ልዑል የተለያየ ነው። ስለዚህ symbol የምናደርጋቸው ነገሮች ሰዎች እንዲህ እውነትም ብለው እንዲያዩልን ከመፈለግ አንጻር በዛ መንገድ ቢሰራ ብዬ ዝም ብዬ ለራሴ የጻፍኩትን ነገር ነበር
የነገርሽኝ በጣም ገርሞኝ ነበርና ቢሰራበት ብዬ እንደውም እሱን ነገር ለፍቅር አዲስ ራሱ ብትሰጫትና ድጋሚ ሁሉ ብትሰራ ሁሉ እያልኩ አስባለሁ።
እኔም ደስ ይለኛል።
የእውነቴን ነው ማለት በጣም ተመልካቾቻችን እንዴት የሚገርም ሀሳብ እንዳሰበችና ስለገዛኝም ጭምር ነው። ምክንያቱም የምትሰጫቸው ሀሳቦች እንዴት አድርገሽበት እንደመጣሽም ስለማቅም ጭምር ነው። ከጽሁፍ ጋር ከመጽሐፍም ጋር ያለሽን ነገርም ስለማቅም ጭምር ነው እና በመጽሐፍሽም ትወና ጎበዝ እንደሆንሽ ምንም የሚጠረጠር ነገር የለውም። ውሸቴ ነው ተመልካቾቻችን፣ እኔ ዝም ብዬ ለሞራሉ ያህል ነው። እስቲ ወደ ንጉስ አርማ ልውሰድሽ። በ17 ዓመትሽ ነው አይደል? ንጉስ አርማን ከነዛ ከትልልቅ ሰዎች ለአንቺ እንደ ትልቅ ብለሽ የምታሰቢያቸው ከነሱ ሰዎች ጋር መስራት እንዴት ነበር? ስለ ንጉስ አርማ እስቲ ንገራቸው። ብዙ ተመልካቾቻችን ላያውቁ ይችላሉ።
አዎ እውነት ነው። ንጉስ አርማ ትንሽ ቆየት አለ። ያው በዛው እድሜንም እያስፎገርኩ ነው።
ግን አዎ እድሜሽ ገና ያ
ይሁን፣ በክብር የኖርንበት እድሜ ነው፣ ደስ ይላል። እውነት ነው። አጋጣሚ እኔ የልብ ሳትን high school ተማሪ ሆኜ ነበር የተጫወትኩትና በዛው ያው አንዱ ቲያትር አንዱ ይጠራ የለም፣ ከዛ በዛው ማን ያግባት የሚል ቲያትር የኤልያስ ተስፋዬ ነው፣ አለሙ ገብረአብ ነው ያዘጋጀው፣ ነፍሱን ይማረውና እዛ ስተውን ንጉስ አርማን ያኔ እየሰሩ ነበረ እነሱና የሚገርምሽ አንዳንድ ጊዜ በጣም ምኞት በትክክል ይፈጸማል።
እና ሲሰሩ እነሱን የራሴን ቲያትር ትቼ ንጉስ አርማን ሲሰሩ አይ ነበር እና ተጠርቼ ነው መጣ፣ ኧረ እባክሽ ቅድስት ነይ ይሄንን ስሪ እየተባልኩና አያቸዋለሁ ሁልጊዜ። አጋጣሚ ልክ እነሱ የአንድ የ2 ሳምንት ቀድመውን ከፈቱ፣ እኛ ከዛ ማን ያግባትን ከፈትንና በዚህ መካከል በቃ ንጉስ አርማን እየሰሩ ነው፣ እኔ ማን ያግባትን እየሰራሁ ነው። ግን ተደጋጋሚ ጊዜ አየዋለሁ። ከዛ አጋጣሚ ሀረግዬ ለአንድ ጉዳይ ከሀገር መውጣት ነበረባትና ሀረገወይን አሰፋ ከሀገር ስትወጣ እኔ ተፈለግኩ። በቃ ያንቺ ያለው ነገር የትም አይሄድም። ሻሸመኔ ነበርኩ ማን ያግባትን ቲያትር ልሰራ ሄጄና ሻሸመኔ ገብተን ሆቴል ይዘን ምናምን በቃ ማታ ነው፣ 12 ሰዓት ነው ቲያትር፣ ረፍት አድርጉ ተዘጋጁ ምናምን ተብለን እዛ reception ስልክ ቅድስት ስልክ ይፈልግሻል ስባል ደነገጥኩ። ምንድን ነው ማለት ክፍለ ሀገር ሄደሽ በዛን ወቅት ምናምንና የሮጥኩ ሄጄ አቤት ምናምን ከብሔራዊ ቲያትር ነው እንደዚህ እንደዚህ ንጉስ አርማ እንድትሰሪ ተመርጠሻል። ጣልኩት ስልኩን፣ ቀለጠ ነው የምልሽ በቃ አልኩ። ጓደኞቼ ለካ ሰምተዋል። እነሱ surprise ኡ እንዲሳካ ነበር ዝም ያሉት። በቃ ተይው ሆቴሉ አዎ፣ እና ዝም በሉ ዝም በሉ ተባብለዋል።
መጀመሪያ ሰምተው ነበር እነሱ።
እና በዚህ መንገድ ነበር cast የተደረግኩት። በኋላ የአንድ ሳምንት የልምምድ ጊዜ ተሰጠኝ። ተለማመድኩ። የ stage ልምምድ አደረግኩኝ እና ድንገት የቲያትሩ መክፈቻ የእኔ የምከፍት ቀን ማለት ነው ስገባ ቅድም እንዳልሽው ነው የተሰማኝ። ማለት እንኳን ነክቻቸው አይቻቸውም አልጠግባቸው ሰዎች አሉና አይተሻቸው ያልጠግባቸው እንዲህ ስትነኪያቸው ከዛ ደግሞ እነሱ መሀል ነው የተገኘሽው። በዛ ላይ ጩጬነት አለና በቃ ዝም ብዬ እንደዚህ እንደዚህ ነይ ወደዚህ ተሰብሰቢ እንደዚህ ሁኚ፣ እንደዚህ ነው እንደዚህ ነው እና ሙሉ አለም ታደሰ ነበረች ኩሌ ኳለችኝ። ምንም ያው እንግዲህ እንደሚታወቀው ስለ ኩልና ስለ ሊፕስቲክ ያለኝ እውቀት አናሳ ነበረ።
የዛኔ እሷ የኳለችሽን ኩል ሳምንቱ ላይ አልታጠብሽም ማለት
እንዴ ለምን ብዬ በጣም ተገርሜ ነበር። ፊቴ እንደዚህ ይዛኝ እኔ ኩሉን ትቼ እሷን አያታለሁ። ቆይ ምናምን እያለች እየመለሰች ምናምን ነበር የሰራችኝና በጣም አስደናቂ ነበር። በጣም በቃ እንዴት ልበልሽ 3 አመት ከ8 ወር ንጉስ አርማን ስሰራ ሳልጠግባቸው ሁልጊዜ ከነሱ እንደተማርኩ ሁልጊዜ እንዳየዋቸው ሙሉ አለም ታደሰ አብሬያት backstage እንደዚህ እያወራው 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 መጣና እሷ እንደዚህ ስትገባ እንደዚህ አያታለሁ፣ በዚህ ስትዞርብኝ በዚህ ዞሬ አያታለሁ። አንድ ቀን acting ጓን ሳልጠግበው ዲሲፕሊናቸውን ሳልጠግበው ነው ሰርቼ የጨረስኩትና የሚገርም በዛ እድሜ የሚገርም experience ነበረ ያገኘሁት። በጣም ሁልጊዜም ኩራቴ የሆነው ስራዬ ነው።
በጣም ይገርማል። ሜልዬ አብረሻ እየተሳተፍሽ ስለሆነ ዝም እንዳላስደረኩሽ እርግጠኛ ነኝ
አይደል? የለውም። በጣም ደስ የሚል ጭውውት ነው እየሰማ ያለው።
ኪዶዬ ደራሲና አይደለም ከሱ በፊት እንደው ምን ልጠይቅሽ ፈለግኩ መሰለሽ፣ በሴቶች የተዘጋጀ ቲያትር አገር ፍቅር የሆነ የምትለማመዱት ነገር እንደነበር ትዝ ይለኛል። እኔ backstage ይሄ እታች ጉድጓዱ ቤት ገብታችሁ እዛ ጀንበርን ጀንበር አሰፋ ትዝ ትለኛለች፣ አንቺም እንደነበርሽ አስታውሳለሁ። እና እስቲ ስለ እሱ አጫውችኝ። ሴቶች ብቻ፣ ሴት ደራሲ፣ ሴት አዘጋጅ፣ ሴት ተዋናይ እነ ስናፍ ማናት አስቹ
የአለምዬ አለም ፀሐይ በቀለ ወንድ አይገባም የሚለው ቲያትር ስድስት ሴቶች ነበር የምንሰራበት።
እሺ፣ አዘጋጇም ራሱ በቃ እሱ ማለት ነው።
ራሱ አለምዬ
እሱ ብቻ ወንድ እንደሱ ይሄ ሴት በሴት በሴት ብቻ እንደነበር አስታውሳለሁ። ስትለማመዱ ገብቻ አይቻችሁ ወጥቼ ነበረ። እሱ መጥቶብኝ ነበረ።
አዎ፣ cast አልተደረግሽም ነበር እንዴ?
አልተደረኩም።
Okay።
እናንተ
ምናልባት
አገር ፍቅር የሆነ ፍቅር የትና የትን ልናስገመግም መተን ይሁን ብቻ ለሆነ ስራ መተን ነው እናንተ መኖራችሁን ሰምተን እዛ ጉድጓድ ቤት ውስጥ ground ቤት ውስጥ አዎ እዛ ገብተን ያየናችሁና እስቲ ስለሱ አውሪኝ።
አለምዬ እንግዲህ አለም ፀሐይ በቀለ ያው የታወቀች ምርጥ ደራሲና ማለት አለምዬ ምን ስትተውንም በጣም ነው የምትገርመው። እርግጥ እኔ ያየኋት አንድ ቲያትር ላይ ነው፣ ትንታግ የሚለው ቲያትር ላይ ኩራዬ ያዘጋጀው ላይ እንዳልሳሳት ደራሲው ንጉሴ ነው፣ የአባቱን ስም አላስታውስም። ብቻ ኩራባቸው ደነቀ ነው ያዘጋጀው እና አሌክስ፣ አለምዬ፣ ደበሽ ዘውዱ በጣም እኔ እውነቴን ነው የምልሽ እንዴት የሚገርም ቲያትር እንዴት እንደምወደው አሁን ደግሞ ቢሰሩት ራሱ በጣም ደስ ይለኛል። እሱ ላይ አለምዬ ከሽሜ ጋር ስትሰራ ነበረ። ባልና ሚስት ሆነው ይጫወቱ ነበርና የሚገርም acting አይቻለሁ አለምዬ። ከዛ በኋላ በእርግጥ አላየኋትም acting ላይ ግን ዝግጅት ላይ ሁለት ሶስቴ ደጋግማ አጋጥማኛለች። አለምዬ በጣም serious አዘጋጅ ናት። እስካልመጣላት አትለቅሽም። ቤትሽ ሁሉ ነው በቃ የምትከተልሽ፣ በአካል ሳይሆን በመንፈስ ትከተልሻለች። ማለት ትነግርሻለች። I don't know ሴት ስለሆነች ታውቀዋለች መሰለኝ። ቤት ስትገቢ እንትን ስትይ ወጥ እየሰራሽ ይሄን እንትን በይ እንትን እንደዚህ እንደዚህ ሁሉ ትልሻለች ማለት ነው። ከዛ ትደውልልሻለች።
ወንድ ቢሆን ደግሞ የሚለውን አስበሽ ወንድ አዘጋጅ ቢሆን ቤት ስገባ ልክ እግርን ሰቅለን ተቀመጥ remote ከመያዝ በፊት
በቃ አለምዬ በደንብ understand ታደርገዋለች የቤቱንም life። ስለዚህ በደንብ ነው እንትን የምትለውና ትንሽ serious ናት፣ ግን በደንብ ይዞ የማሰራት actor የመለወጥ እንትን አላት። ስለዚህ የአለምዬን ቲያትር ነበር የሰራነው። ወንድ አይገባም ይባላል። ስድስት ሴቶች ናቸው።
ወንድ አይገባም።
አርስቱ ራሱ ወንድ አይገባም ነበር። የ hostel ታሪክ ነው። ስድስት ከተለያየ ቦታ የመጡ፣ በተለያየ እድሜ ላይ ያሉ፣ በተለያየ ሙያ ላይ ያሉ ሴቶችን ነበር የሰራነው እና በጣም ጥሩ ነበረ ቲያትሩ። ቆንጆ ቲያትር ነው። እኔ እንደውም አለምዬ በዚህ አጋጣሚ ወደ ቲያትር ሳይሆን ወደ ቴሌቪዥን ድራማ ብትቀይረው በጣም ብዙ ነገር መናገር ይቻላል በሱ ድራማ።
መድረክ ላይ ግን ቀርቦ ነበር እሱ ቲያትር?
አዎ፣ አንድ አመት አየሽ ቲጂ።
ተይ እንጂ። ስላላየሁትም። አላየሁትም። ልምምዳችሁ ላይ ስላየሁት ጨረስኩኝ።
በህዝብ ፊት እንደው ጉድ አንባባል እንጂ በጣም ቆንጆ ነበር። እኔ ደግሞ በነገራችን ላይ እኔ ያው እድለኛ ነኝ። Character ላይ ጥሩ ጥሩ character ኦች ያጋጥሙኛል።
ለምሳሌ እንትኑ ማውራት እንችላለን። ይሄ በጣም ወድልሽ በነገራችን ላይ ቅድም እንዳልኩት ነው። ኧረ ስሙን ሊጠፋኝ ነው በእናትሽ። ሜዳሊያ።
ሜዳሊያ።
ሜዳሊያ ላይ ያለችዋን character ስወዳት እስካሁን ድረስ የሳልኩትሽን ልንገርሽ። ሯጩ ወገብሽ ላይ ገመድ አስሮ ስትሮጪ ያለውን ትንፋሽሽ ባፍሽ ውልቅ ውልቅ ሲል እሱን ለማስለመድ የምታደርጊው፣ እስካሁን የምትለብሺው ቀሚስ ከነ ሩጫሽ ትዝ ይለኛል። እና እስቲ ስለሱ እናውራ በእናትሽ።
እንግዲህ እንዳልኩሽ ነው። አንዳንድ ጊዜ character ኦች ወደ ሆነ ሰው ይለውጡሻል። ሜዳሊያ በጣም የምወደው ቲያትር ነው። ቆንጆ ነው የተሰራው እና እሱ ላይ የነበረችው character ኤ ከገጠር ቤተሰቦቿ እናሳድጋት ትምህርቷን ትማር ተብላ የመጣች character ናት። እንደዛ ትመጣና እንግዲህ ሁለት አይነት ነገር ነው ያለው እሱ ላይ። ምንድነው አንዳንድ ሰዎች ለምሳሌ ከገጠር ልጆች እናሳድግ ብለው አምጥተው እዚህ ምንም አያስተምሯቸውም። በቃ ልክ የቤት አገልጋይ አድርገው ያስቀምጧቸዋል። የኔዋ character ግን ተምራ ማትሪክ እየጠበቀች ነው ውጤቷ። ግን እሷ በባህሪዋ ሰዎችን ማገዝ ደስ ይላታል። እዛ ቤት ውስጥ ያሉትን ሰዎች ሁሉ በኩል ነው የምታገለግለው። ለሁሉም ታዛዥ ናት። ያም ነይ ሲላት፣ ይም ነይ ሲላት፣ ያን ያም ነይ ሲላት ነው እና ከሯጩ ግን ፍቅር ይዟታል እና ለእሱ ትንሽ አዎ፣ ትንሽ advance አላት የእሱንና እሱ professional ሯጭ ነው፣ እሷ ደግሞ ምንም።
ታደላለች።
ስለዚህ አብረው ሩጫ ይወጣሉ። ሰዓት ልትይዝለት እኮ ነው። ሰዓት ልትይዝለት አፈር አብልቷት ነው የሚመልሳት። ከዛ ደግሞ የመጨረሻውን training ገመድ ሆዱ ላይ ታረግና ትይዘዋለች እና እሱ ሲሮጥ እንትን እያለች ቁም ማለት ያቅታታል። ትንፋሿ አልቆ ማለት ነው። ትንፋሿ አልቆ አቃተኝ ቁምልኝ ማለት አቅቷት ገመዱ እንዳትለቀው ደግሞ ይሉኝተኛ አይደለች። እሱ ሲሮጥ ይዟት እያንደባለላትና መጨረሻ ላይ በፊሽካው ነው የምተርፈው
የምታስቆም።
ሲል ነው ሲዞር የሚያያት እና ሀናን በጣም ደስ የምትል character ናት።
በጣም ወዳት ናት። እስቲ እንደ Character የፈተነችኝ character ይች ናት ብለሽ የምትያት character አለች? ይህን ጥያቄ ቅድም ለሜሊም ጠይቂያት ነበርና እሴት ነው ያልሽኝ?
ስሌት።
ስሌት ላይ።
ስሌት፣
አዎ። አንቺስ ላይ?
ውይ እኔ ሁልጊዜ character ኦች እንዲፈትኑኝ እፈልጋለሁ። ማለት እንግዲህ ያው ቲጂ ቅድም እንዳልሽው ተጨቃጫቂ ነኝ። እንትን ላይ ጽሁፍ ላይ ምንድን ነው ይሄ ምናምን እላለሁ። ማለት ከዛኛው ይሄኛው ካልተለየ ለምን ተጻፈ እላለሁኝ። በሌላ መንገድ መጻፍ ይችላል የሚል ሀሳብ አቀርባለሁ። ስለዚህ ብዙ ጊዜ character ኦቼ የሆነ ጥያቄ የሚያስነሱ ምናምን ቢሆኑ ደስ ይለኛል። ግን ከእንትን ጋር ተጋጥሞብኝ ከኔ ጤና ጋር ትንሽ ያስቸገረኝ ፊልም ላይ ነው፣ ቲያትር ላይ ሳይሆን። ቲያትር ያው የታወቀ ነው። ሜሊ ምናልባት ለዚህ ጉዳይ ትንሽ እንግዳ ትሆናለች፣ ቲያትር ተጫውታ ስለማታውቅ እንጂ ቲያትር ሁሌም መፈተን ነው።
በጣም።
ያልተፈተንሽበት character የለም።
በጣም።
አንድ ሰዓትም stage ላይ ተጫውቺ 30 ደቂቃም 30 ሰከንድም የማይፈትን character stage ላይ የለም። ምክንያቱም እሱ የተለየ ነው፣ ራሱ ዲሲፕሊኑ የተለየ ነው። ቲያትር ወጥተሽ ከህዝብ ጋር ነው የምትፋጠጪው። Dialogue መሳት አይቻልም፣ blocking መሳት አይቻልም። ምንም ምንም ሌላው ቀርቶ technical ነገሮችን እንኳን መሳት አትችይም። ምክንያቱም technical ባለሙያውን ካሳሳትሽው ቲያትሩ ሊበላሽ ይችላል። ስለዚህ ሁሉ ነገር ተሸክመን ነው የምንወጣው stage ላይ እና ያ የማይፈትን የሚባል ነገር የለም። ግን ከፊልም ላይ ምንድነው ያልታሰበው የሚለውን ፊልም ስሰራ ያልታሰበው ላይ የአንዲት ጎዳና ተዳዳሪ ሴት መጠጥ የምትወድ ልጇን ልመና ይዛ የወጣች character ነበር የምሰራው እና አሞኝ ነበረ። አሞኝ ነበርና ቦታው ደግሞ አስቢው ህመምሽ ላይ ጎዳና ላይ፣ ከዛ ደግሞ ለጎዳና ተዳዳሪዋ ሲባል ቆሻሻ ቦታ ነበረ የተመረጠው ቦታ እና በጣም እንትን ብሎ ነበርና cut ሲባል እኔ ዞሬ vomit ብዬ አዎ፣ እዚህ ደግሞ እዚህ ምናምን ምናምን እያልኩ ነበር የሰራሁት እና እሱ እንትን በጣም ፈትኖ የነበረ፣ ምክንያቱም አይገናኝም።
ሌላ ነገር cut እዚህ።
ይችኛዋ ደግሞ ቆሻሻ አትጠላ ምን አትጠላ መጠጧን ታገኝ እንጂ ምናምን ነው አስቢው እና ማለት አይቻልም፣ መቅለስለስ አይቻልም ምናምን እና እሱ ትንሽ አዎ።
ትንሽ ፈትኖሽ ነበር። ቅዱስ የመጀመሪያው ኢትዮጵያዊ ነው የባስ ላይ ወላጅ አምጣ የተባለ ልጇ ነው። ባስ ላይ የ school bus የ service አለ አይደለ? ሰርቪስ ላይ የትምህርት የተማሪዎች ሰርቪስ አለ አይደለ? ሹፌሩ ወላጅ አምጣ ብሎ
አስቸግሮ ማለት ነው።
ፈጣን ነው። እኔ አሁን ምንድን ነው መሰልሽ፣ ምንድን ነው አንዳንድ ጊዜ ያው ልጆች እንደ የእንትናቸው ይለያያል። ማርዬ በጣም የተረጋጋች ናት።
የተረጋጋች
ቅድም አንቺ እንዳልሽው ነው። እኔ እንደውም ማለት ነው ልኖርበት ህይወቴን እላታለሁ። ማማ እንደዚህ ሁን፣ ማማ እንደዚህ ላድርግልሽ፣ ማማ እንደዚህ ሁን፣ ማማ እንደዚህ በቃ በጣም እኔም በመንከባከብ ረጅም ጊዜዋን ታጠፋለች እና ወደፊት የራስሽ ህይወት እንደዚህ ቁጭ ብሎ ይጠብቅሻል። አሁን የጊዜሽ እንደ እድሜሽ ኑሪ እላታለሁኝ እና እሷ እንደዚህ ናት። ቅዱስ ደግሞ ማለት በአይንሽ እርግብግቢት ውስጥ መሀል ሁለቴ የሆነ ቦታ ደርሶ ሊመጣ ይችላል። ማለት በጣም ፈጣን ነው። እውነቱን ለመናገር እኔ ትንሽ ሲረጋጋ ሄጄ ትኩሳቱ ምናምን ለካለሁ። አሞት ካልሆነ ልጄ እንደዚህ ሊሆን አይችልም። በቃ እንደዚህ ነው የለመድኩት። ይሄን ነው። 9 ወሩ ላይ ነው እንትን ዳዴ አላለም ቆመ። እንዴ ይህ ልጅ ምንድን ነው ምናምን እያልኩ ጄሬሎ ይገለብጥብኝ ነበር እና አውጥቼው ዝም ብዬ ነው የምለቀው። ሊሄድ ነው ዲዲዲዲዲዲ ብሎ ሄደ። ይኸው አለ ዲዲዲዲ
ብሎ
9 ወር ላይ መሄድ እንደጀመረ።
እንደዚህ ነው እና እንደው በዚሁ አጋጣሚ አስተማሪዎቹ ካዩ እንደው ስለቻሉት እንደው ምና አመሰግናለሁ። ግን እንደው የተዋናይ ልጅ ስለሆነ አይደለም ተፈጥሮ ነው ልላቸው ደግሞ እፈልጋለሁ። አንዳንዴ እንደው በቃ ተዋናይ ልጅ ስለሆነ ትንሽ ለቀቅ ያደረግን ምናምን የሚመስላቸው ሰዎች አሉ።
ይመስላል።
አይደለም፣ እንደ ማንኛውም ልጅ እናት ነን እኛ። እዛ ጋር አይደለም በቃ እናት ልጇን ጥሩ ስነ ምግባር ይዞ ጎበዝ ተማሪ፣ ጤነኛ ሆኖ እንደሚያድግ እንደሚፈልጉት ሁሉ እኛም ከዛ በላይ እንደውም እንፈልጋለን እና ትንሽ ፈጣን ነው ልጄ። መቀመጥ ላይ በጣም ስልቹ ነው። 30 ደቂቃ በጣም ረጅም ነው ለሱ የሆነ ቦታ መቀመጥ። ለምሳሌ የሆነ ቦታ እንሂድ ብለውሽ ጨቅጭቆሽ እሺ ብለሽ ይዞሽ እየሄድሽ ትንሽ ከረዘመ ከመሰለው እንመለስ ይላል። አዎ አያጓጓም። ቸኮሌት እሰጥሃለሁ ብለሽ ይዘሽው እየሄድሽ ቸኮሌቱን አንቺ ውሰጂው እኔ መልሽ ይልሻል። ያው እንግዲህ ቲጂ እንዳለችው ነው ማለት ያው ትምህርት ቤት ወላጅ በመመላለስ አንድ ቁጥሮች ነን። አሁን ትንሽ እያደገ ስለሆነ እየተረዱትም ነው አስተማሪዎች። እሱም sorry በቃ ማማ ሁለተኛ አልደግመውም እንደዚህ እኮ ሆኖ ነው ምናምን ይልሻል ምናምን። ግን እኔ በጣም የተገረምኩት ማለት ዝም ብዬ አየሁት። አባባ እንድትመጭ ብለውሻል ሲለኝ አባባ የትምህርት ቤት ጥበቃዎች ያውቁታል እና ምናልባት ትምህርት ቤት ወይ ልጆቼ እንደዚህ ድንገት እየሄድኩ surprise አደርጋቸዋለሁ ምናምን ሲል የቅዱስ እናት ሲሉኝ አቤት ቆማለሁ። እሺ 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 ስል ነው በቃ የምውለው። በቃ ታዲያ በጣም ነው የሚገርመው እኮ በቃ እንዳ አጎንብሼ ነው የምወጣው በቃ።
ክስ ሰምተሽ ማለት ነው።
እና አባባ የትኛው አባባ አልኩኝ ስል የሰርቪሳችን አለኝ። ሰርቪስ ላይ እንግዲህ እኔ እስከ ዛሬ ሰምቼ አላውቅም። የሰርቪስ ሹፌሩ ወላጅ ካላመጣ ሰርቪስ ላይ አትገባም ብለውት እንግዲህ Guinness Book ላይ ሊመዘገብ ነው ቅዱስ። የሚገርም ነው እኮ አሁን እንደዚህ የካቴድራል ነው የሚማሩትና ወንዶቹ ጋር ሲሄድ ይመክሩኛል ስለ ቅዱስ ማለት ነው። እንደዚህ አርጊ እስቲ፣ እንደዚህ አርጊ፣ እንደዚህ አርጊ፣ ሁሉም አስተማሪዎች ማለት ነው። እሺ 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 ብዬ አንዳንዴ እንደዚህ እኮ ስለሆነ ነው ምናምን ምናምን ብዬ ከዛ ምናምን ብዬ ወጥቼ ሴቶቹ ጋር ሲሄድ እንዴት ነው ያሳደግሻት ይሉኛል። እንደዚህ ብለው ነው የሚጀምሩት። የሚገርማችሁ ምን አይነት ስነ ስርዓት ያላት ልጅ ናት፣ እንዴት ጎበዝ ተማሪ እንደሆነች ምናምን ሲሉኝ ቅዱስን ዞር ብዬ ሳየው
እሱ ነው ታናሽ ቅዱስ።
አዎ።
እና ቅዱሴ እንደው አይ እንደው ብዙ ነው ያው ቲጂ ታውቂያለሽ፣ ሚዲያውን ሰዓቱን ይዘዋል። አንድ ቀን ራሱን አምጥተሽ ታስወሪዋለሽ።
በእውነት ደስ ይለኛል። የእውነት የሚገርም ነው። ሁሌ ቅድስትን ሳገኛት በቃ ማውራት የምፈልገው ስለ እሱ አይደለም፣ ስለ ቅዱስ ምን ምን አደረገ የሚለውን ነገር ማለት ነው። በየጊዜው ያስቀኛል። በየጊዜው ደግሞ አታጣም ይዛልኝ የምትመጣው። ለነገሩ አገላለጽም ስለምትችልበትም ጭምር ነው። ደብረ ዘይት ሄዳችሁ ነበር ከፍራሽ አዳሽ ጋር እነ አዘጋጅ ማን ከማን ጋር ከማን ያዟል እንደሻው ጋር እና እነ መስኪት ሰብስባችሁ ደብረ ዘይት ሄዳችሁ ነበር። ይኸው ፎቶን ገጭ አላደረጉልሽ? የት ነው ምን ልትሰሩ ነው ሄዳችሁ? ስለዚህ አጫውችኝ።
የጥበብ ምሽት ነው ልናዘጋጅ የሄድነው። እንግዲህ ቲጂዬ እንደምታውቂው እኛ ትንሽ ተፈትነናል በዚህ ሙያ፣ ልምምዱ፣ የልምምድ ቦታ ማጣቱ፣ እድል ማጣቱ፣ ቲያትር ይዘሽ ቲያትር ቤት ማጣቱን፣ ደግሞ ፊልም ይዘሽ ፊልም ቤት ማጣቱ ምናምን ሁሉ አይተነዋል። አሁን ግን በጣም ብዙ እድሎች አሉ። በቃ ሀሳብሽን መናገር፣ ደስ የሚልሽን ነገር ለሰው ማካፈል የምትችይባቸው ነገሮች አንዱ ይሄ ነው። የጥበብ ምሽት ነው አንደኛው እና የደብረ ዘይት ነው የሄድነው። በመስኪ Event Organization ነው የሄድነው። መስኪ እንግዲህ አሁን ከመጡት ትንንሽ ተዋናዮች በጣም ጎበዟ ናት። እንግዲህ ምርጥ ተዋናይ ናት። ደግሞ አሁን ጎበዝ ፕሮዲውሰር ሆናለች። ይሄም በእሷ produce የተደረገ ነው። ይሄ የግጥም ምሽት ለመጀመሪያ ጊዜ ይሁን ሌላ አላውቅም። እኛ ግን ለመጀመሪያ ጊዜ ነው ደብረ ዘይት የሄድነው። እስቲ አዲስ አበባ ላይ ሁሉም ነገር ተጠቀጠቀ። ቲያትሩም፣ ፊልሙም፣ ድራማውም እንደዚህ የጥበብ ምሽቶች። ስለዚህ እነዚህን ነገሮች እስቲ ይዘን አናፍታው ይዘንም እንውጣ።
እናፍታታቸው።
አዳዲስ ባለሙያም እናገኛለን። እኛም ደግሞ መናገር ያልቻልናቸውን ነገሮች ደግሞ መናገሪያ መደሰቻችንም ነው ለእኛና በዚህ መሰረት ነው ይዘን የወጣነው። እንግዲህ ቆንጆ ምሽት ነበረ የነበረን። ግጥም ነበር። እኔና መስኪ stage ነው የመራነው። Stage ስንመራ አዎ፣ እንደዚህ ሆኖ እንደዚህ ሆኖ ከዛ ቀጥሎ እንትን አይደለም ያልነው፣ ጨዋታ ነው ያደረግነው።
መድረክ ነው የመራችሁት?
የመድረክ ጨዋታ የሚባል አለ አይደለ? ልክ እሺ ኪድዬ፣ እሺ መስኪዬ እየተባባልን አሁን እነ እንትን ይገባል። ማኔ እኮ በጣም ጎበዝ ነው፣ እንደዚያ ተዘጋጅቷል፣ እንደዚህ እንደዚህ፣ ፍቄ እኮ ፍቄማ እንደዚህ ሰርቶ እንደዚህ እንደዚህ እንደዚህ። ከዛ ምን አደረግን? እሷ ከምን ልታዘዝ ላይ እድልን፣ እኔ ከሞጋቾች ላይ መልካምን ጨፈለቅ ነውና አንድ ተውኔት አንዲት እንትን ሰራን፣ አንዲት ጨዋታ ሰራን፣ scene እሱን አደረግን። በኋላ ደግሞ የመልእቲ ኪሮስን ለሶስት ግጥም አቀረብን። ግጥምን በ acting እንደማለት ነው እና እንደሱ ነበረ። ቆንጆ ምሽት ነበረ። ደጋግመን እንግዲህ በደብረ ዘይት ብቻ ሳይሆን በተለያዩ ክልሎችም እንደዚህ የመስራት እቅድ አለን። ሌላም እቅድ አለን ከመስኪ ጋር እያወራንበት ሌሎች ሰዎች እያገዙን እየተባበሩን ነው። እሱ እንግዲህ surprise ነው። ጊዜው ሲደርስ አዎ፣ በትወና ላይ ስለሆነ ከፍ ያለ ነገር ትወናን ከፍ የማድረግ ሀሳብ ነው።
ኧረ አትነግሪንም?
ግን ስራውን surprise ኡን ከነ ስራው ይዘነው ብንመጣ ይሻላል ቲጂ።
ስለዚህ ለተመልካቾቻችን እንዲያው ድፍን እንዳለ ግን ብቻ surprise አለ።
Surprise አለ በደንብ ቆንጆ።
በእውነት በጣም ደስ ይለኛል። ስለዚህ ተመልካቾቻችን ልክ ያ ነገር ምን እንደሆነ ስናቅ ኪዶዬን እንደገና መልሰን እናመጣታለን። Surprise ኡን እዚቹ ሚዲያ ላይ ነው የምትናገረው።
እውነት።
ሌላው የሁለታችሁንም የሚያማክል ጥያቄ ልጠይቃችሁ። የኪነ ጥበብን ሙያ ገንዘብ ያለው ሰው ብቻ መስራት ይችላል ወይስ ባለሙያ ይፈልጋል? ምክንያቱም ኪነ ጥበብ ሙያው አለ። ሙያው ገንዘቡ ስላለው ብቻ እዚህ ሙያ ውስጥ ገብቶ መስራት ይችላል፣ እንደፈለገ መሆን ይችላል፣ ላድርግ የሚለውን ነገር ማድረግ ይችላል።
ኪድዬ።
አዎ፣ ምንድን ነው መሰልሽ፣ እኔ አንዳንድ ጊዜ መድፈን የለብንም ባይ ነኝ። አንዳንድ ጊዜ በጣም ልትወጂው ትችያለሽ፣ አንድ ሙያን በጣም ትወጂዋለሽ፣ ግን ችሎታ ላይኖርሽ ይችላል። ስለዚህ አንዳንድ ጊዜ የምናየውም ነገር ይሄ ሆኖብኝ ነው። በጣም ይወዱታል። ለምንድን ነው ማለት እኔ ብስጭት ልና ምንድን ነው ምን ፈልጋችሁ ነው ምናምን እላለሁ።
ማለት
አዎ፣ ለምንድን ነው የምትሰሪው? ለምንድን ነው ተዋናይ የምትሆኚው ምናምን ብዬ አውቃለሁ።
ኧረ
አዎ፣ ለምንድን ነው ተዋናይ የሆንከው ብዬ አውቃለሁ። ማለት ባየው ባየው ስድስትም ሰባትም ሰርተው ያው የሆኑብኝ ሰዎች አሉና ያኔ ምንድን ነው አላወቁትም እንዴ የሚፈልጉትን ነገር የሚያስብል ነገር ከዛ ሲያወሩልሽ በጣም ያሳዝናሉ። በጣም ይወዱታል ሙያውን እና ግን በቃ ችሎታ የሚባል ነገር የለም። ለዚህ ግን አንድ መፍትሄ አለው ብዬ አስባለሁኝ። ዳይሬክተሮች ይህን ኃላፊነት መውሰድ አለባቸው። ያንን ሰው ያንን character እንዲያመጣው ማድረግ ይችላሉ። ለምሳሌ ፈታ ብለው እንዲያርጊው እንዲያርጊው ላይሉሽ ይችላሉ። ቁጭ ብለው ጊዜ ሰጥተው ምናምን ብለው ምናምን የሚለወጡ የተለወጡ ሰዎችን አይተናል። በዚህ በእንትን በቃ ያለምንም ተሰጥኦ መጥተው ግን እንዴ ብለው አፋችንን እጃችን ላይ ያስጫኑን actress ኦችም actor ኦችም አሉ።
ግን እነሱ እኮ ኪዶ ያለ ምንም ተሰጥኦ ሳይሆኑ እንደውም ተሰጧቸውን እስካሁን ያላወቁና በሆነ አጋጣሚ ያገኙትም ሰዎችም ይመስለኛል ብዬ አስባለሁ።
ሊሆን ይችላል። አዎ ሊሆን ይችላል። እንደው ደጋግመን አይተናቸው ተስፋ ቆርጠን በኋላ ግን የተለወጡ ሰዎች አሉ። ስለዚህ እንደዚህም አየሽ እንደዚህ አይነት ሰው ሊያመልጠን ይችላል። በዚህ መካከል አይ ይሄ ችሎታ የለውም በቃው ብለሽ ትተሹ፣ ግን የእሱ የሆነ ደግሞ አንዲት ነገር አንዱ ዳይሬክተር ወይ አንዱ ጸሐፊ ሊያገኘው ይችላል። እንደዚህ አይነት ነገር አለ። ግን ብዙ ጊዜ ራሳቸው ሰዎቹ ቢመርጡ ይሄንን ነገር እላለሁኝ።
ለምንድን ነው የምፈልገው ሙያውን የሚለውን ነገር ለምን የሚለውን ካወቁ የመጡበትን ነገር መለየት ይችላሉ።
ምንድን ነው?
ጎራውን ይለዩታል።
እሱን ነው እንጂ አሁን እኛ ቁጭ ብለን አይ ገንዘብ ያለው ሰው ቢሰራ ገንዘብ ያለው ሰው ባይሰራ ማለት ከባድ ነው የሚሆነው። ምክንያቱም እንደዚህ ብዙ ጊዜ በጣም አሪፍ ትወና ላይ ተገኝተው የተሸለሙ ሰዎች መንገድ ሲያልፉ የተገኙ ሰዎች ናቸው። አጅበው የሆነ ተዋናይን የመጡ ሰዎች ናቸው። ምናምን ነገር ሰዎች ናቸው። ግን መጀመሪያ ማንም ሰው ራሱን ግን ማሸነፍ አለበት አይደል እንዴ? ማንንም እኮ ማለት እንትን ብዬ ምናምን ብዬ ምናምን እያንዳንዱ dialogue እየተነገረኝ ተቀርጬ የሚያስብሉ ሰዎች እኮ አጋጥሞናል አይደል እንዴ? እኛ ጸጉራችንን በንዴት ነጭተን ጨርሰን ምንድነው ከዚህ ሰውዬ ጋር cast ባልተደረግን ብለን ተለቅሞ ሲወጣ ግን የእነሱ ሰዎች በጣም ቆንጆ የሆኑባቸው ስራዎች አሉ። ስለዚህ ግን ሰዎቹ ራሳቸው ምንድን ነው የምሰራው እዚህ ቦታ፣ ይሄ ቦታ የኔ ነው ወይ ብለው መጠየቅ አለባቸው። ምክንያቱም እነሱ የያዙት ቦታ ይሄኔ የአንዲት በጣም talented የሆነች ልጅ ቦታ ይሆናል የያዙት። ስለዚህ እኔ እንደውም ይሄን ነው የምለው፣ አንድ ቦታቸውን እስኪያገኙ ድረስ ጊዜ ይስጡ ለራሳቸው፣ ችሎታቸውን እስኪያድግ ድረስ፣ ይሄን ነገር እችለዋለሁ ወይ ብለው እስከሚወስኑ ድረስ መጥተው ቦታ ባይዙ እንደው በዚህ መንገድ እንኳን ቢሆን ነው የምልሽ እንጂ አይ አይስሩ ይስሩ ለማለት አንችልም እኛ።
አይ እንድንችል ይሄ ለመፍረድ ሳይሆን እንደው የራሳችንን ስሜት እንደው ጣል ለማድረግ ያህል ነው እንጂ።
እሱማ እንደ Actor እኮ ሁላችንም ከሚችል ሰው ጋር ብንሰራ በጣም ደስተኛ ነን። አንደኛ የእኛ ችሎታ ይወጣል፣ ችሎታችንን እንጨምርበታለን። ከዛ ደግሞ ለሌላ ስራ ተመራጭ የምንሆንበታለን፣ ዝም ብለን ስንዳረግ ከምንውል። ግን እንደው ደግሞ ያሳዝኑሻል። ቅድም እንዳልኩሽ ነው፣ አንዳንዶቹ በቃ እንደው ምን ላርጋቸው ነው የምትይው እና እንደዚህ አይነት ነገር ያጋጥማል።
የሚገርም ነው። ትወና ገንዘብ አለው የለውም የሚል የብዙ ሰው ጥያቄ አለው። ምክንያቱም ሰው ሲያይ ባለሀብቶች መኪና ተይዞ ሲካሄድ እንደዚህ እንደዚህ ይባላል። ከዛ እንደገና የሆነ ሰው ታመመ ሲባል የሚረዳበት ተብሎ አይነት ነገሮች ይመጣሉና ይሄ በትወና የሚገኘው ለአፋችሁ ነው የለንም የምትሉት ወይስ አለው የሚለውን ነገር ጠይቂልኝ ስለተባልኩ ነው። ይሄ የኔ ጥያቄ ያው ጠያቂ ስለሆንኩ እንጂ እኔ የምመልሰው ነበረ። ግን ጠያቂ ስለሆንኩ ይሄን ነገር እስቲ አብረን እናንሸራሽረው። ምክንያቱም ብር አለው የለውም?
እኔ እንግዲህ ሌላ ስራ ሰርቼ አላውቅም። እንደ ሜልዬ ነጋዴም አይደለሁም። የኖርኩት በትወና ነው። በትወና ብቻ ነው የኖርኩት ብል ደግሞ ቤተሰቦቼ ጉድ ይሉኛል። ግን አብዛኛውን የህይወት ክፍሌን በምሰራው ስራ ነው ራሴን የማስተዳድረው፣ ልጆቼን የማሳድገው። ስለዚህ አንዳንድ ጊዜ ምን ይሆንብኛል መሰላችሁ፣ ማለት በፍጹም በቂ ብር የለውም በሚለው እስማማለሁ። ማለት ለፍተሽ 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 የሚከፈልሽ ብር በጣም ያሳዝናል። ደግሞ ምኑ መሰልሽ የበለጠ የሚያሳዝነው እሱን ብር ይዘሽው ገበያ ስትወጪ የበለጠ የምታዝኚው ማለት ነው። ከዛ ሰዎች ደግሞ አንቺ ሚዲያ ላይ ስለሚያዩሽ በዛ ላይ እንዲህ ታጥበን ታጥነን ቅጭ ቅው ስለን ስንል በቃ የሆነ
የሚገርም ነገር ልንገርሽ፣ ፍቅር የትና የት ቲያትርን ታውቂዋለሽ? ታስታውሻለሽ? በጣም ወዳት character የትና የት እሱ ላይ ያለችዋ እና እሱን ቲያትር መዘጋጃ እየሰራን በጣም ትወደድ ነበረ። መዘጋጃ ቤት ስሰራ የነበረው እና መዘጋጃ ስሰራ አዩኝ ማለት ብዙ ተመልካች ነው የነበረው ምናምን እና ከዛ እህቴ ጋር ነበረ መኖረው። ቺቺኒያ እህቴ ብቻዋን ቤት ተከራይቷ ብቻዋን እንዳትሆን ተብዬ እሷ ጋር ነው የማድረው ማለት ነው። ስለዚህ የነበረ ምርጫ ምንድነው? ከመዘጋጃ ወርድና ታች ሲኒማ ጋር 80 ቁጥር ባስን ይዤ ካሳንችስ፣ ከካሳንችስ walk እያደረግኩ ወደ አትላስ ሆቴል መሄድ ነው የነበረኝ እቅድ። ያለኝም ሳንቲም እንደሱ ነው። እንደገና ደግሞ ቲያትር የሚከፈለን በየሳምንቱ አይደለም የሚሰጥሽ፣ ተጠራቅሞ በወር ነው የሚሰጥሽ። ስለዚህ የትራንስፖርትን ብቻ ይዤ መጥቼ stage ላይ ያዩኝ ሰዎች ባስ ውስጥ ተጋፋን ማለት ነው። ከዛ ሲሆኑ ልንገርሽ ገና ሲኒማ ኢትዮጵያ ጋር ነው የገባሁት። ዞር ሲሉ እያወሩ ነበር ስለ ቲያትሩ። በስማም ትወና፣ በስማም ደግሞ ስለ እኔን እያደነቁ ነው የነበረው ማለት ነው። ጉብዝና እንደዚህ እንትን ላይ ባሏ ሲገባ አይታታል። የጎዳና ልጆች ምክንያቱም ከባሌ ጋር ሚስት ሆኖ የምሆነው የጎዳና ልጆች ሲመጡ ደግሞ ሌላ ሴት ነው የምሆነው እና ስለ ትወና እያደነቁኝ የነበሩ ሰዓት ነው። ዞር ሲሉ አጠገባቸው እንደዚህ ቆሜያለሁ ማለት ነው። እንዴ የትና የት በባስ አሉኝ ማለት ነው። አንድ ፊርማታ ሄጄ ነው የወረድኩት። ራስ መኮንን ድልድይ ጋር ወረድኩና ከዛስ የነበረችን ብር ካሳንቺስ ብቻ መድረሻ ነች። እሷንም ከፍያታለሁ። ከካሳንቺስ ከማን ነው ከራስ መኮንን ድልድይ አትላስ ሆቴል ድረስ በእግሬ የሄድኩበትን አልረሳውም ማለት ነው። ምንድነው ገንዘብ የለውም ወይ? ሊኖረው ይችላል፣ በቂ ነው ወይ የሚለው ላይ ነው ጥያቄ የሚፈጠረው ማለት ነው። እንደውም አሁን አሁን የመጡት ከሜሊም አሁን በኋላ የመጡት አሁን እንደውም ትንሽ ልጆቹም ብልጦች ናቸው፣ ጥሩዎችም አሉ ብዬ አስባለሁ። ትንሽ የተጠቀሙ ናቸው ብዬ አስባለሁ። እስቲ ሁለታችሁንም እንዴት አገኛችሁት ስቱዲዮአችንን? አባይ ሚዲያ እንዴት አያችሁት? ስለ እሱ ሀሳብ እንስጥና ከዛ ወደ ሜሊ ልመለስ።
አባይ ሚዲያ እንግዲህ ስቱዲዮ አልመጣሁም። ለቲያትሮ የሚለው የቲያትር ውድድር ላይ ማስታወቂያ ተዋናይ እንደመሆኔ መጠን ተዋናይ የሚለውን ከፍ አድርጌዋለሁ።
በቀይ እስክሪብቶ ደመቅ አድርገሽ ጽፈሽልኛል።
እሺ። ይሰመርበት። ለሱ እንትን ብሔራዊ ቲያትር ማስታወቂያ ሊቀርጹ መጥተው ተገናኝተን ነበር እና ትንንሽ ልጆች ናቸው። ደስ ብሎኝ ነበር። ያኔ ማውርቻቸው ነበረ እና ማለት አንዳንድ ነገር እድግ ብሎ እንደዚህ ስታዩ ደስ ይላል እና እድግ ብሎ ሳየው ዛሬ ደግሞ ስቱዲዮ ስመጣ ስቱዲዮ ሁሉም ያምራል። ይሄን ጨምሮ ሌሎቹም ስቱዲዮዎች ያምራል። እንዳልኩት እንግዲህ በወጣት ባለሙያዎች የተሞላ ነው። ከዚህ በላይ ጥሩ ፕሮግራሞችን እንጠብቃለን። ግን ደስ ብሎናል። እኔ ደስ ብሎ እንደ አንቱ ብዬ ራሴን ሳወራ ደስ ይለኛል። ለማንኛውም ደስ ብሎኛል። በጣም ጥሩ ነው። ፕሮግራሞቹን አልፎ አልፎ አይቻቸዋለሁኝ። ደግሞ ይሄም ደስ ብሎኛል። ደግሞ እንዳንቺ ጓደኛ ደግሞ ልውጥ ብለሽ በዚህ ስትመጪ ደግሞ ደስ ብሎኛል። ማለት አንዳንዴ መኩራት እኮ ጥሩ ነው። እኔ የትዕግስት ግርማ ጓደኛ ነኝ አውቃል ምናምን ማለት ያስፈልጋል እና ደስ ብሎኛል።
አመሰግናለሁ ኪዶዬ። ስለ ቅድስት ሀገር ኢትዮጵያ እናውራ። የመጨረሻ ጥያቄ ላርጋት። ሁሌ እኔ ስጠራት ቅድስት ሀገር ብዬ ስለምጠራት ነው፣ ስለሆነችም ነው። አንዳንዴ እቺ ቅድስት ሀገር ኢትዮጵያችን ያላትን ቅድስና ያላትን ልዕልና ባለማወቃችን ምክንያት ዝቅ የምናረጋት ብዙ ሰዎችም ስላለን ነው። ያላትን ከፍታና ያላትን ልዕልና የነበራትን ነገር ለማወቅ ሩቅ መሄድ አያስፈልግብንም። ትላንት አባቶቻችን ሰርተው ያስቀመጡልን ታሪኮቻችን ምን ያህል ልዕልና ላይ እንዳለን የምናውቀው ታሪክ ስለሆነ ማለት ነው። ስለዚህ አሁን ያለችበት ሁኔታ ግን የሚታየው ነገር የሚሰማው ነገር ትንሽ የሚረብሽ ሁኔታ ላይ ነው ያለ ነው። እውነት ይሄ ነገር ኢትዮጵያን ይመጥናታል ወይስ እኛ ኢትዮጵያን አንመጥናትም የሚልም ውስጤ ስለሚመላለስብኝ ነው። አንዳንዴ እኔ ራሴን ነው የማስበው፣ ምክንያቱም ጣቴን ወደ ሰው መቀሰር አልፈልግም። አልመጥናትም በቃ ኢትዮጵያን። ስለዚህ እንድመጥናት ምን ላድርግላት? ምን ባድርግ ነው የሚሻለው ብዬ ራሴን ጠይቃለሁ። ቢያንስ የተሰጠኝን የስራ ድርሻዬን በአግባቡ ከሰራሁላት ይሄ ራሱ ቀላል ስጦታ አይደለም። የተሰጠነ የስራ ድርሻችንን በአግባቡ መስራት በራሱ። ስለዚህ አሁን ያለንበት ወቅታዊ ሁኔታ፣ ኢትዮጵያችን ያለችበት ሁኔታ፣ ምን ብናደርግ ስለ ፍቅር የምናወራበት ሁኔታ ነው። ፍቅር ሲርቅ አይደል ይሄ የሰላምታዎች ብታዩ ጤና ይስጥልን ሲባል የጤና ችግር ስለነበረ ነው። እንደገና ደግሞ ሻሎም ይላሉ ወደ እስራኤል አካባቢ ሰላም ችግር ስለነበረባቸው ነው። ስለዚህ አሁንም እኛ ያጣነውን ሰላም ያጣነውን ፍቅር ኢትዮጵያን የሚመጥናት አይደለም፣ ይሄ አልነበረም። እና ስለዚህ አሁን እስቲ ኢትዮጵያን ምን እንበላት፣ ልጆቿንስ ምን እንበላቸው፣ ምን ብናደርግ ከነበርንበት ወይም አሁን ካለንበት ሌላ ዓለም ውስጥ መግባት እንችላለን? ምክንያቱም እናንተ ስታወሩ ቢያንስ የሰው ልብ ላይ ቅርት የሚል ነገር ታሳርፉልኛላችሁ ብዬ ስላሰብኩኝ ነውና እንዴት እንግለጻት? እንዴትስ እንሁን?
ረጅም ጊዜ አልኖርንም፣ ረጅም እድሜ አልኖርንም። ሀገራችንን ለማማረር ለመጥላት የሚሆን እድሜ አልኖርንም። ግን እያማረርን ነው ማለት እስኪ ድንግጥ አያረግም። አንዳንድ ጊዜ የምንሰማው ነገር በጣም ኮርተን አልጠገብንም፣ ኖረንባት ገና አልጠገብንም ሀገራችንን። በዚህ በእኛ በኖርንበት እድሜ እንኳን ስንት ጊዜ ጦርነት፣ የእርስ በርስ ጦርነት ተፈጠረ ስንት ጊዜ እና በጣም ያሳዝነኛል። እኔ እንደውም አንዳንድ ጊዜ ጦርነቱ ባይኖር የቱ ጋር እንደርስ ነበር። ታዩ ይሄ በጣም ጎበዝ መሆን ምናምን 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 አይጠበቅብንም። የራሷ መሬቷ የሰጠችንን እንኳን መጠቀም አልቻልንም። በኖርንበት እድሜ ረጅሙን ጊዜያችንን ጦርነት ላይ፣ እርስ በርስ መጋደሉ ላይ ነው እያተኮርን ያለ ነው። እንግዲህ ይሄ የሆነው ምንም ጥርጥር የለውም እግዚአብሔርን ስለተውን ነው እንጂ እግዚአብሔርን ባንተወማ ይጠብቀን ነበር እኮ እግዚአብሔር። ማለት አንፈልግም አልነው በቃ። እኔ እንጃ አንዳንዴ እሱን በጣም የሚደነግጥ ይመስለኛል። እኔ የፈጠርኳቸው ሰዎች ናቸው ይሄን እያደረጉ ያሉት የሚል ይመስለኛል። እና እንዴት አድርጎ ከለላ ይስጠን፣ እንዴት ጥበቃ ያደርግልን። ራሳችንን ያረከስ ነው። በነገራችን ላይ ገዳዮችም ሟቾቹም ሁላችንም እኛ ነን። ሁሉንም ያረከስ ነው እኛ ነን፣ የሰው ልጆች ነን ያረከስ ነው። እንደገና ደግሞ ይሄን የመሰለ ሀገር ተሰጥቶን ይህን የመሰለ መሬት ተሰጥቶን ምናምን ብለን ምን ፈልገን እንደሆነ አላውቅም። ገና ብንበላው ብንበላው የማያልቅ መሬት ያለበት ሀገር ላይ ነው ያለነው። ውሃው የኛ ነው፣ ምኑ የኛ ነው። እንግዲህ እንደምንሰማውም እንደምናየው ማለት ነው። ግን ራሳችንን ማክበር አልፈለግንም። ገዳዮቹ ጎበዝ ስለሆኑ እንዳይመስላቸው እየገደሉ ያሉት። ሰነፎቹ የሞቱት ሰንፈው አይደለም። ሁሉም ሰው ራሱን ማንነቱን ሰውነቱን ስላላከበረ ነው እየገደለ ያለው። እኔ በዛም በዚህ ምናምን ማለት አልፈልግም። ገዳይ ሁሉ ለእኔ አንድ አይነት ነው። ስለዚህ ሰውነቱን የማያከብር ሰው ነው የሚገድለው። መጀመሪያ ደረጃ ዓለምን የፈጠረ አምላክ በአምሳሉ የፈጠረን ነን እኛ፣ የእሱን ትንፋሽ የተጋራነን። ምን ነው ያንን ቅዱሱን ነገር መውሰድ አቃተን? የተባረከውን ነገር ማየት ለምን አቃተን? ለምን እኛ ራሳችንን እግዚአብሔር ባከበረን ልክ ራሳችንን ማክበር ያቃተን ለምንድን ነው? ሁላችንም ይሄንን ማሰብ የጀመርን ቀን መግባባቱ ይኖራል። ምክንያቱም እግዚአብሔር እዛ ጋር ሰሜኑ ጋር ሄዶ ይኸው ለእናንተ ትንፋሽ ብሎ እዛ ደቡብ ላይ ሄዶ ደግሞ አልሰጠም። ለሁላችንም እኩል ነው የሰጠን። ሰው ነው ያደረገን። በቃ ልፍት ብሎ ያው ምንም የማይጎልበት አምላክ፣ ሁሉን ቻይ የሆነው አምላክ፣ ዝም ብሎ ሰው ቢል ሰው እዚህ ጋር ቁጭ ማድረግ የሚችለው አምላክ እኛን ለመፍጠር ተጨንቆ ተጠቦ አስቦ ለምድር ሰው ያስፈልጋታል ብሎ አይደል እንዴ? እንግዲህ መጽሐፍ ቅዱስ ላይ እንዳለው እንትን ሁን ሲለው እንትን ሆነ ምናምን ሆነ አይደለም የሚለው። ሰውን ለመፍጠር እግዚአብሔር ምን አለ ይላል፣ አሰበ። እግዚአብሔር ሀሳብን የፈጠረው እግዚአብሔር ራሱ ሀሳብን እኮ ነው የፈጠረው እግዚአብሔር ነው። በቃ እንዴት እንደወደደን እንዴት እንዳከበረን ብቻ እናስታውስ። ያኔ ሁሉንም ነገር ማሸነፍ እንችላለን። ወደ እሱ እንመለስ። ጥያቄያችንን ሁሉ ወደ እሱ ካደረግነው በእርግጠኝነት እንመለሳለን። በቃን በቃ ማለት ኃይሉ ስልጣኑ አለን ችሎታው አለን የምትሉ ሰዎች እባካችሁ በቃን። በቃ ለልጆቻችን እኛ የኖርንበትን ዘመን አንስጣቸው። በቃ የእድላቸውን ይኑሩ። የተወለዱባትን ምድር እየረገሙ አይኑሩ። እኛም ምነው ልጆቻችንን ባልወለድን ብለን አንጸጸት። በቃ ለእኛ የሚገባን ደስታ ነው። ልጆች ስላገኘን በበረከት ስለተባረክን ደስ ብሎን እንኑር በቃ። እና እንደው በዚሁ አጋጣሚ የምለው ነገር ኃይል አለን የምትሉ ሰዎች እባካችሁ በቃን። በቃ ደግሞ እስቲ በሰላም እንኑር፣ ሳንደነግጥ እንደር፣ ሳንፈራ እንነሳ፣ ሳንሰጋ ከቤታችን እንውጣ። በቃ እንደው በእግዚአብሔር ይዣቸዋለሁ። በቃን ማለት የምፈልገው ይሄንን ነው።
እውነት ለመናገር እንግዲህ ያው የእያንዳንዳችን ስሜት አንድ ነው የሚያደርገን። ስለ ኢትዮጵያ ስናስብ፣ አሁን ስላለንበት ሁኔታ ስናስብ ትንሽ የሚረብሽ ነው። ግን ዛሬ እለቱ ትንሳኤ ነው። ትንሳኤ ኢየሱስ ክርስቶስ ሞትን በሞቱ ድል የነሳልን፣ ከሰማይ ወደ ምድር የመጣው ራሱ ስቦት የመጣው ፍቅር ነው። ይዞት የመጣውም የሰው ልጅ ፍቅር ነው። የሞተውም ለዓለም ሁሉ ነው። ለከሌ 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 አላለም፣ ለወንድ ለሴት አይደለም ያለው፣ ለዓለም ነው የሞተው። ይህንንም ቀን የምናከብርበት ትንሳኤ ዕለት ነው የምንገኘው። ስለዚህ ጌታችን ኢየሱስ ክርስቶስ ይችን ትንሳኤ ሊያሳየን የመጣው ፍቅር ስቦት ከመጣ እኛ እርስ በርስ እየተባላንበት እንዴት ነው አንድ ልንሆን የምንችለው? ይሄን አንድነታችንን አንድ ሊያደርገን የሚችለው መጀመሪያ መሰረት የሆነው ፍቅር ነው። ትንሳኤን ደግሞ ፍቅሩን በትንሳኤው አይተናል። ስለዚህ ዛሬ ትንሳኤ ነው። በትንሳኤ ሌላ ውስጥ እንድንገባ አይደለም። ነገር ግን ኢየሱስ ክርስቶስ በእውነት የሞተው ለኛ ነው። የሞተልን እሱ የእሱ ሞት ይበቃል። በሱ ሞት እኛ ድነናል። በሱ ቁስል እኛ ተፈውሰናል። እኛ እርስ በርስ መባላታችን ከእግዚአብሔር ደጅ አያደርሰንም። ከእግዚአብሔር ደጅ የሚያደርሰን እርስ በርስ መፋቀራችን ነው። ስንፋቀር ከእግዚአብሔር ደጅ እንደርሳለን። ይሄ መጣላት መባላቱን ግድ የለም፣ ግብሩ የሴጣን ነው። ለሴጣን እንተው። እኛ የሚያምርብን አንድ ስንሆን ነው።